ቢዝነስ ስነ ልቦና።
ቅድም መግቢያችን ላይ ብለን ነበረ አብርሽ፣ ዓለም ላይ የሚከናወኑ ስራዎችን በአጠቃላይ የሚሰሩት የሰው ልጆች ናቸው። ሰው ደግሞ ፍላጎት አለው፣ ምኞት አለው፣ መከፋት አለው። ሁላችንም የምንውልበት የምንሰራው ነገር ቢመቸን፣ ደስ ቢለን እና ለምንሰራው እያንዳንዱ ነገር ደግሞ እውቅና ቢሰጠን በጣም ደስ ይለናል። አድማጮች።
እሺ፣ በደስተኝነት መጀመር ቀላል አይደለም።
እውነት ነው። ግን ብዙ ጊዜ አስተውለህ ከሆነ እኛ ያው በጣም ብዙ የሚያሳስበንም ነገር ሊኖር ይችላል። ሰው አንድ ቢዝነስ ሲያቋቁም ለምሳሌ እንደው ሰርቼ አትርፌ ከዛ አስፋፍቼው እንደዚህ ብዬ እንደው ባልከሰርኩ የሚለው ነገር ላይ ነው ሁሉም ሰው ትኩረት የሚያደርገው ቅድሚያ እንጂ፣ ግን እሱ እንዲሳካ፣ ይሄ ምኞት እንዲሳካ ቅድሚያ ሊከናወኑ የሚገቡ አስፈላጊ ጉዳዮች መካከል ስለ ሰው ማሰብ፣ ስለ ሰው ስነ ልቦና ማሰብ መጨነቅ እንዳለብን እንዘነገዋለን። ከዛ ሄዶ ሄዶ ሊከስር ይችላል ንግዱ፣ ወይ የጠበቅነውን ያክል ላናገኝ እንችላለን፣ ወይ ደግሞ ሁልጊዜ በሰራተኞቻችን የምንናደድ ሰዎች ልንሆን እንችላለን። ለምን ብለን መጠየቅ ግን ብዙ ጊዜ አንፈልግም። ለማንኛውም በቢዝነስ አማካሪዎችም በብዙ ጊዜ በባለሙያዎች የሚነሳው ነገር ምንድን ነው? ይህንን አመርታለሁ፣ ለእነዚህ ሰዎች እሸጣለሁ፣ ይህን ያህል እንዳተርፍም ጠብቃለሁ ብለን እቅድ ስናወጣ ከዚህ እቅድ መካከላችን አንዱና ዋነኛው ልናደርግ የሚገባን የሰው ኃይሌ ላይ ይህን እንደዚህ ይሰራለሁ የሚለውን ነገር በተለይ ስነ ልቦናውን ከመጠበቅ አንጻር በጣም ትኩረት ሰጥተን ጊዜ ወስደን ምንድን ነው በጀት መድበን ልንሰራለት የሚገባ በጣም አስፈላጊ ነገር ነው። ማሽንን የሰራው የሰው ጭንቅላት ነው። ማሽኑ የተሰራበትን ዓላማ እንዲውል፣ የሚፈለገው ምርት እንዲያመርት ሰው በድጋሚ ያስፈልጋል እና እሱ ነገር ላይ በጣም ማተኮር አለብን ብለው ይናገራሉ። ከቢዝነስ መሪዎች፣ ከቡድን መሪዎች ምን ይጠበቃል ተብሎ በተለይ በቢዝነስ ስነ ልቦና እንግዲህ የመጀመሪያው ነገር ስለ ሰው ልጅ ባህሪያት ማወቅ። በዛ ደረጃ ጥልቅ የሆነ ውስብስብ የሆነ የስነ ልቦና ባለሙያ ላንሆን እንችላለን፣ ግን ቢያንስ ቦታው ላይ ለዛ ቦታ ለዛ ስራ ሊመጥን የሚችል እውቀትና መረጃ ሊኖረን ይገባል። ሰው ልጅ ምንድን ነው የሚያስከፋው? ብዙ የተሰበሰቡት ባለሙያዎች ምን አይነት ናቸው? ምን አይነት የእድሜ ደረጃ ላይ ነው የሚገኙት? ምን አይነት ፍላጎት ነበር የነበራቸው? ትምህርታቸው የተማሩት ምንድን ነው? የተማሩትና እየሰሩት ያለው አንድ አይነት ነው የሚለውን ነገር ስለ ሰራተኞች ሙሉ የሆነ መረጃ ሊኖረን ይገባል። ቢያንስ በትንሹ መረጃው ሊኖረን ይገባል። መረጃው ሲኖረን ማን ምንድን ነው፣ ማን ምን ይፈልጋል የሚለውን ነገር ለመለያየት ቡድን ለመስጠት ይመችናል። ስንከፋፍለው ያው በመረጃ ስንታገዝ ሁልጊዜም ቀላል ይሆነልን ነው የሚመጣው። ጭፍን አይሆንም፣ ወይም ደግሞ ምንም ምስል የሌለው እርምጃ አይሆንብንም። መረጃ በጣም አስፈላጊ ነው። ስለዚህ አብረውን ስለሚሰሩ ሰራተኞች በጣም ጥልቅ አስፈላጊ የሆነ መረጃዎች ሊኖሩን ይገባል። ምን አይነት background ያላቸው፣ ምንድንስ ያቅዳሉ የሚለውን ነገር በቃ በጣም ጠንቅቀን ልናቅ ይገባል ብለው ያነሳሉ።
እንደ አመራርም ማለት ነው።
እንደ አመራር አይመስለንም። ምናገባኝ ሁሉ ልትባል ትችላለህ። የመጣው ሊሰራ ነው፣ ይስራልኝ፣ እከፍለዋለሁ፣ በዚህ ተስማምቻለሁ፣ ሰርቶ ይሄድ፣ ምንም ንግግር አልፈልግም ሲሉ አንዳንዴ ይሰማል። ግን ትክክል አይደለም። ሌላው አሁን ላይ እንደውም በጣም እየሰማሁ ያለሁት እከሌ ቢሄድ እከሌ ይመጣል። በጣም ብዙ specially በተለይ ኢትዮጵያ ውስጥ ብዙ ስራ አጥ ከመኖሩ አንጻር ብዙ እሱ ግን እከሌ ቢመጣ እከሌ ላይሰራው ይችላል። በትክክል ላይሰራው ይችላል። ስለዚህ አንድ ጎበዝ ሰው በመጀመሪያውን ፈተና የመጀመሪያው መመዘኛ አልፎ ድርጅታችንን ስራችንን ተቀላቅሏል፣ አምነንበታል። ከዛ ግን ያ ሰው ሰው ነው፣ ድክመት አለበት። በጣም የሚያነሳሳው የሚያነቃቀው ነገር ሊኖር ይችላል። በዛው ልክ ደግሞ በጣም ሞራሉን እኛ ግን ላይመስለን ይችላል። ካላወቅን ያነ ሰው ምን ይፈልጋል፣ ምንድን ነው የተማረው፣ እንዴት ነው ያለፈው፣ behavior ኡ፣ ይሄ ባህሪው፣ ጸባዩ ምንድን ነው የሚለውን ነገር ካላወቅን ከእሱ ጋር የምናደርገው ግንኙነትና ምልልስ በትክክለኛው መንገድ አይሆንም። መጀመሪያ ፈተናውን ሰቅሎ 100 ከመቶ አምጥቶ አልፎ ስራ ላይ ስናየው ትንሽ ውጤት ሊያመጣብን ይችላል። ቀጥሎ የሚጠበቅብንን ስራ አልሰራንም ማለት ነው። ስለዚህ እዛ ላይ በጣም ጎበዞች መሆን አለብን። ምርት እንዴት ይመረታል፣ ሽያጭ እንዴት ይሸጣል ከሚለው ጎን ለጎን እና እኩል በእኩል ስለዚህ ጉዳይም በጣም አተኩረን ማሰብ አለብን ይላሉ። ሌላው ሁልጊዜ አዳዲስ ነገር የምናቀድ፣ አዳዲስ ነገሮችን የምናመጣ መሪዎች መሆን አለብን። ስልጠና ሊሆን ይችላል። በሰሩት ልክ ሲሰሩ በወር 1,000 ብር ሊሆን ይችላል የሚከፈላቸው። ከተቀመጠላቸው ግብ በላይ ግን ሲያሳኩ የሆነ ማነቃቂያ ልናስቀምጥላቸው ይገባል። ምክንያቱም እኛም የሚያነቃቁን ነገሮች፣ እኛን የሚያስደስቱን ነገሮች በሙሉ ሰራተኛውንም እንደሚያስደስቱ ማወቅ አለብን። ምክንያቱም መጨረሻ ላይ በዚህም አለ በዚህ እኛ የድርጅቱ ባለቤት ልንሆን እንችላለን፣ የስራው መሪዎች ልንሆን እንችላለን። ግን ሰዎች ነን። አንዳንዴ በጣም ብዙ ድርጅት ኖሮን፣ በጣም ብዙ ስኬት ኖሮን ላንነቃቃ እንችላለን። ደስ ላይለን ይችላል። ምክንያቱም የኛ የመነቃቃት የደስታችን ምንጭ ያ ላይሆን ይችላል። ግን እኮ የሚጠበቅብንን እያደረግን ነው። ድርጅቱ ትርፋማ እንዲሆን እያደረግን ነው። ሰራተኞቹም እየሰሩ ነው፣ ደሞዝ እየተከፈላቸው ነው። ግን የምንፈልገውን ያክል መነቃቃት ላናገኝ እንችላለን። ስለዚህ ሁልጊዜ የሚያነቃቁ ስልጠናዎችን፣ የሚያነቃቁ እቅዶችን፣ የሚያነቃቁ ከገንዘብ ጨምሮ ሁሉንም የሰውን ስነልቦና ሊያነቃቁ የሚችሉ ሁሉንም ነገሮች፣ አዳዲስ ሁልጊዜ ተለዋዋጭ የሆነ ነገሮችን ማካተት አለብን። ሌላው ልዩነቶችን ማጤን በጣም አስፈላጊ ነገር ነው። ሰው ከተለያየ ቦታ ነው የሚመጣው። ኢኮኖሚክስ ተምሮ ከባህር ዳር የሚመጣ አለ፣ ከአዲስ አበባ የሚመጣ አለ፣ ከደቡብ የሚመጣ አለ፣ ከሌላ አካባቢ የሚመጣ ሰው አለ። ኢኮኖሚክስ ብቻ ስለተማሩ ኢኮኖሚስት ይሆኑልናል ማለት አይደለም። Marketing ብቻ ስለተማሩ የምንፈልገውን ላይሆኑ ይችላሉ። ልዩነትን ማወቅ በጣም አስፈላጊ ነው እና ኃላፊነት ስንሰጣቸው፣ ስራዎችን ስንሰጣቸው መጀመሪያ ያልነው ይሄ መረጃ ማወቅ የሚጠቅመን ከየት ነው የመጣው፣ ምን የተለየ ነገር አለው የሚለውን ነገር በጣም ማወቅ ይጠበቅብናል። አንደኛ ለማን ምን እንደምንሰጥ ማወቅ እንችላለን። ልዩነቶቹን ስናጤናቸው የሽያጭ ቡድን ሊሆኑ ይችላሉ። ሁሉም የሚጠበቅባቸው ሽያጭ ነው። አምስት የሽያጭ ሰራተኛ ሊኖረን ይችላል። አምስቱም ግን የተለያዩ ሊሆኑ ይችላሉ።
በባህሪ፣
በባህሪ፣ በስነ ልቦና፣ የመጡበት ባህል ይለያል። አስተዳደጋቸው፣ የተማሩበት ሁኔታ፣ ያረዳዳቸው እና ህልማቸው ጭምር ይለያያል። በነገርህ ላይ ሰው ተቀጥሮም ሲሰራ ውስጡ ያለው ህልም ይመራዋል። እኛ ላይመስለን ይችላል። እንድንሰራ የሚያደርገን የሚከፈለን ደሞዝ ወይም አለቃችን ስላዘዘን ይመስለናል። ግን አንዳንዴ የሰዎች ህልም ማወቅ በራሱ አይመለከተኝም እንላለን። እኔ የቀጠርኩት እኔ ሊሰራልኝ ነው፣ ከሱ ህልም ጋር ከሱ ራዕይ ጋር ምንም የሚገናኝ ነገር የለም ብለን ልናስብ እንችላለን። ምናልባት አንድ software develop የሚያደርግ ሰው ከሆነ የቀጠርነው ህልሙ በቃ በዛ ሙያ የመቀጠል፣ ዓለም ላይ የተለየ ነገር መፍጠር የሚፈልግ ሰው ከሆነ ህልሙን ካወቅነው በጣም እናግዘዋለን። በጣም ስናግዘው እሱን አይደለም ግን ህልሙን ብቻ አይደለም እንዲያሳካ እያደረግን ያለ ነው። በዛው ጎን ለጎን ለድርጅታችን የተለየ ነገር ይዞልን እንዲመጣ የማስቻሉን አቅም እየሰጠነው ነው የምንመጣው እና እሱ ላይ invest ስናደርግ ነገ ጥሎ ለመሄድ ይባላል። ለምሳሌ አንዳንዴ በተለይ ስልጠናዎች፣ training ኦች ወጪ ያለው፣ በዛ ላይ ሰራተኞች አይቆዩም ይባላል። ሲጀመርም አንደኛው ሰራተኞችን አንድ ቦታ ተረጋግተው እንዲሰሩ ለማድረግ ከሚመከሩ ነገሮች አዳዲስ ነገሮች፣ የሚያነቃቁ ነገሮች መስሪያ ቤት ውስጥ የስራ ሁኔታ ውስጥ መፍጠር ነው። የሰራተኞችን ደግሞ ደስ ከሚላቸው ከሚያነቃቃቸው ነገር ደግሞ ስልጠናን፣ ራሳቸውን እንዲያሻሽሉ የትምህርት እድል መስጠት ሊሆን ይችላል። ይሄን ነገር እንደ ወጪ ነው። አዎ ወጪ ሊሆን ይችላል። ግን ለምሳሌ building ህንጻ ስንገነባ ማስፋፊያ ስናደርግ ምንም ሳይቆጫቸው ነው የሚያደርጉት፣ ደስ እያላቸው እድገት እንደሆነ እያወቁ። ሰራተኞቻችን ላይ የምናወጣውም ወጪ ልክ እንደዚህ ነው ልናስብ፣ መልሶ ይከፍለናል። ስናቅድ ረዘም ያለ እቅድ ሰራተኞቼን ይዤ እቀጥላለሁ ለረጅም ዓመት የትም ሳይሄዱ የሚለውን ነገር አስበን በእምነት እንነሳ። ከዛም በሙሉ ደስታና በሙሉ ፈቃደኝነት ለሰራተኞቻችን ያለ ስስት ሁሉንም ነገር እናደርግላቸው። መጨረሻ የምንፈልገው ያው ትርፍ ነው። ህንፃውንም ስንገነባው ትርፍ ነው። ሰዎቻችንንም ሰራተኞቻችንንም በእውቀት በስነ ልቦና ስንገነባቸው የምንፈልገውን ስኬቱን ነው የምናገኘው። በእርግጠኝነት እሱን ነው የምናገኘው። ትልልቅ ድርጅቶችም የሚያሳዩን ተሞክሮች ያ ነው። ሌላው በጣም ብዙ ጊዜ ምንስተው ግን አስፈላጊው ነገር ሰራተኞቻችን፣ የስራ ባልደረቦቻችን መስማት አንፈልግም። ከላይ ከላይ ወደ ታች ነው ትዕዛዝ፣ ከላይ ወደ ታች ነው መረጃ። ትዕዛዝ በነገርህ ላይ የአሰሪና የሰራተኛ ይሄ በቁጡ ሁልጊዜ የምናስበው እንደሱ ነው፣ ግን አይደለም። የስራ order ኦች ማለት መረጃዎች ናቸው፣ ቅብብሎች ነው እንጂ ይሄ የማስፈራሪያ፣ ስልጣንን የማሳያ፣ ጉልበትን የማሳያ ነገር አይደለም። እንደዛም ስለሆነ ነው ብዙ ጊዜ የምንፈልገውን ውጤት የማናገኘው። በዓለም ላይ አንዳንድ ትልልቅ አስገራሚ ታሪኮች ተፈጥረዋል። የጽዳት ሰራተኛ ሆነው ማጽዳት ስራቸው ማጽዳት ብቻ የሆነ ግን አለቆቻቸው በጣም የመስማት ብቃት ስለነበራቸው እነሱ በሰጡት ትንሽዬ አስተያየት ሽያጫቸው በሚገርም ሁኔታ የተለወጡ ድርጅቶችን ያስታውሳለሁ። የሆነ ጊዜ እንደዚህ ሳነብ ትዝ ይለኛል። እና መሪዎች በጣም ሰሚ መሆን አለባቸው። እነሱ ከሚያውቁት አዳማጭ መሆን አለባቸው። እነሱ ከሚያውቁት በላይ ድርጅታቸው ምን ደረጃ ላይ እንዳለ በነገር ላይ የሚያውቀው እታች ያለው ሰራተኛ ነው። ምን እየተመረተ እንደሆነ፣ ምን እየባከነ እንደሆነ፣ ሽያጭ ሲቀዘቅዝ አንዳንዴ store ላይ ተከማችቶ የ marketing manager ኦች ይሰበሰባሉ፣ ምን ይላሉ። ከዛ ብዙ ጊዜ እቅድ ይታቀዳል፣ ግን ውጤት ሲመጣ አይታይም። ለምን? እያወቁት አይደለም ማለት ነው። Really መሬት ላይ ምንድን ነው እየሆነ ያለውን ነገር እያወቁት አይደለም። እሱን ትክክለኛውን መረጃ ከማን ማግኘት ይችላሉ? እታች ነው ብለን ከምናስበው ሰራተኛ የ30 ደቂቃ ጊዜ የምንሰጣቸው የሚገርም የሆነ ለውጥ ሊያመጣ የሚችል ሀሳብ ልናገኝ እንችላለን። ይሄ ለእኛ የምናገኘው ጥቅም ነው። በዛው ጎን ለጎን ግን መሰማታቸው፣ መደመጣቸው፣ የእነሱ ሀሳብ ዋጋ መሰጠቱ የኔነት ስሜት እንዲሰማቸው ያደርጋልና በጣም ሰላማዊ፣ ደስተኛ የሆኑ ሰራተኞችን ቀስ በቀስ መፍጠር እንችላለን። እንደ አጠቃላይ ጥሩ የስራ ቦታን መፍጠር ከቡድን መሪዎች፣ ከስራ መሪዎች፣ ከቢዝነስ ፈጣሪዎች መሪዎች የሚጠበቅ ነገር ነው እና ሁልጊዜ ዓለም ደግሞ ተለዋዋጭ ናት። በየጊዜው በጣም ተለዋዋጭ እየሆነች ነው። ትናንትና የነበሩ የሚያስጨንቁ ነገሮች ዛሬ አይነታቸውን መጠናቸውን ጨምሮ በጣም ብዙ የሚያስጨንቁ ነገሮች ናቸው ያሉት። ስለዚህ ፊት ያለው መሪ ሁልጊዜ ብቁ መሆን አለበት። በስነ ልቦና ዝግጁ መሆን አለበት። አሁን ላይ ኮቪድ ከ4 ከ3 ዓመት በፊት አናውቀውም ነበር ኮቪድ-19። አሁን ግን የሁላችንም ስጋት ነው። ከዛ ከሁላችንም በላይ ደግሞ እታች ተቀጥሮ የሚሰራው ሰራተኛ በጣም ያስጨንቀዋል። ለምሳሌ አሁን ሀገራችን ምን ላይ ሁኔታ እንዳለች እናውቃለን። ተቀጥሮ የሚሰሩ ሰራተኞች በጣም ይጨነቃሉ። በነገርህ ላይ ይሄ ነገር እየከፋ እየከረረ ቢመጣ ስራዬን አጣ ይሆን፣ እንደዚህ ይሆን ይሆን የሚል ጭንቀቶች ሁልጊዜ ለእኛ ባይጠይቁንም፣ ለቡድን መሪዎች ለአለቆች ሄደው ባያወሩትም እነሱ ግን በየቀኑ ያወሩታል። ስለዚህ መጀመሪያ ራሳችንን በዛ ልክ ብቁና በራስ መተማመን ያለን፣ ሁሉን ለመጋፈጥ የምንችል መሪ መሆን፣ እኛን ሲያዩ፣ መሪዎቹን ሲያዩ እንዴ እሱ ተረጋግቷል፣ የተማመነው ነገር ቢኖር ነው፣ እሱ እርግጠኛ ሆኗል፣ ስለዚህ ለምን እንፈራለሁ የሚል ይጋባል። በራስ መተማመን ይሄ መረጋጋት መንፈስ ይጋባል። ስለዚህ ሁሌም ራሳችንን በዚህ መልኩ ብናበቃ የተሻለ ነው ይሉናል።
አሁን የመጨረሻው ነጥብሽ ላይ ስታነሺ ቲጂ፣ በዚህ በዘመነ ኮሮና በተለይ ውጪዎቹ በጣም የከፋ ስለነበረ አዳዲስ ጥናቶች ነው ሲካሄዱ የነበሩት እና አሁን የኮሮና ቫይረስ ወረርሽኝ አስመልክቶ እንግዲህ አብዛኛውም የግል ድርጅቶች ስለሚበዙ ሰራተኛ መቀነሱ ላይ በጣም ገፍተውበት ነበር እና የስራ መሪው እየመጣ ያለውን ስጋት ፊቱ ላይ የማይደብቅ ከሆነ ሰራተኞቹን በጣም ስለሚረበሹ ባለችው ጭላንጭል ውስጥ ራሱ ድርጅቱ ትርፋማ እንዳይሆን ምክንያት ይሆናል እና እዚህ ላይ ጥንቃቄ ማድረግ ይገባችኋል የሚል ምክረ ሀሳብ ትዝ ይለኛል። እኔ አሁን ስልኬን ስፈትሽም ነበረ፣ በዚህ ዙሪያ አንድ ያዘጋጀሁት አንድ article ነበረ፣ ምናልባት ያኔ ከአመት በፊት ይመስለኛል እና አጥቼው ነው። አሁን ስትናገሪ ትዝ አለኝ። ለምሳሌ የሰራተኞች አመራር ከቅድመ ኮረናን በፊት እንደነበረው መሆን መቻል የለበትም። ቤታቸው ሆኖ እንዲሰሩ ለምሳሌ የመፍቀድ፣ በትክክልም እየሰሩ እንዳለ ደግሞ ይሄ ድብርት ድባቴ ውስጥ ሁሉ ሊገቡ ይችላሉ። አብሮ ጠዋት ስራ ገብቶ አብሮ ይውል የነበረ ሰው ቤቱ ሆነ ስራ ስትይው የብቸኝነት ድብርት ውስጥ ሁሉ ሊገባ ይችላል። ምናልባት ስራዎች አቅማቸው ሊቀንሱ ስለሚችሉ ቁጣው እንዳይኖር ስነ ልቦናቸውን ጠግኑ ይባላል። ለማንኛውም ማንኛውም የስራ መሪ ስራችን ከፍ ይል ዘንድ ሰራተኞቻችንን ቀርበን ባየን ቁጥር በጣም የሚገርምሽ ነገር ከተቀጠሩበት ባሻገር ሌላ ክህሎት ሁሉ ልናገኝባቸው እንችላለን።
ስናቃቸው ነው እሱንም
ስንቀርባቸው ሰው በጣም በቀረብሽው ቁጥር ያው በፍቅር የተፈጠረ ነው ከፈጣሪውና ፍቅር ይወዳል የሰው ልጅ ባፈጣጠሩ። ለዚህ ነው ከፍቅር ባሻገር የሆነ የሰው ልጅ አኗኗር ውጤቱ አያምርም። እና በቀረብሽው ቁጥር አንድም ተጨማሪ ክህሎት ሊነግርሽ ይችላል። ሁለትም ይሄ እየሰራ ያለው ስራ ላይ የማይሆን ይሆንና ከዚህኛው ይልቅ ግን ሌላኛው ቦታ ላይ ቢመደብ አመርቂ ሊሆን እንደሚችል ሁሉ ልታቂ ትችያለሽ። አንድ ሰው ስራው ላይ ደካማ የሆነው ምናልባት ደካማ ሆኖ ሳይሆን የስነ ልቦናው ጉዳይ ሊሆን ይችላል፣ ያልተመቸው ነገር ሊሆን ይችላል፣ ከቅርብ አለቃው ከባልደረባው እየደረሰበት ያለ ተጽዕኖ ሊሆን ይችላል እና በሩቁ ባየን ቁጥር ስራውም ይርቀናልና ስለዚህ ቢዝነስ ከስነ ልቦና ጋር ተገናኝቶ እንዲመቅረቡ በጥሩ መሻሻል ነው ተመልሰሽ የመጣሽው ከአንድ ወር በኋላ። በጣም ነው የምናመሰግነው አድማጮቻችን፣ ስድስት ማዕዘን ላይ ነው ያላ።